ስለ እናንተ በጣም ማራኪ የሆኑ ነገሮች ብዙውን ጊዜ የማታስተውሏቸው ነገሮች እንደሆኑ ብነግራችሁስ? ማራኪነት ከመልክ በላይ ነው። ሰዎችን የሚማርካቸው ስውር ጸባይ፣ እንግዳ የሆነ አመልና ባህሪያት ስብጥር ነው። ከእነዚህ ባህሪያት መካከል አንዳንዶቹ በጣም ያልተጠበቁ ከመሆናቸው የተነሳ ያላቸውን ተጽዕኖ ላታደንቁ ትችላላችሁ። ሆኖም ለምን እንደሆነ ሙሉ በሙሉ ሳይረዱ ሰዎች ቆም ብለው እንዲመሰጡባችሁ፣ በትኩረት እንዲከታተሏችሁና ወደ እናንተ እንዲሳቡ የሚያደርጉበት መንገድ አላቸው። እናንተን በይበልጥ ማራኪ ሊያደርጓችሁ የሚችሉትን በጣም አስገራሚና ችላ የተባሉ ነገሮችን በዚህ ቪዲዮ እንቃኛለን። አብዛኞቹ በዕለት ተዕለት ሕይወት ውስጥ ራሳችሁን የምትመሩበት መሰረቶች ናቸውና። ቁጥር 1፣ ብቻችሁን በሰላም መቀመጥ። ብቸኝነትን ሳታሳዩ ብቻችሁን በመሆን ልዩ የሆነ ኃይል አለ። ምናልባት በፓርክ ውስጥ አግዳሚ ወንበር ላይ ቁጭ ብላችሁ በማንበብ ወይም በምትወዱት ቦታ ላይ እርግት ብላችሁ ቡና በመጠጣት ሊገለጽ ይችላል። ሰዎችን የሚስበው ድርጊቱ ራሱ ብቻ ሳይሆን በምታደርጉት ጊዜ የሚፈጥረው ዘና ያለ ስሜት ነው። ሰዎች ያንን ያስተውላሉ። በራሳችሁ የጓደኝነት ክበብ ውስጥ ምቾት የሚሰማችሁ ከሆነ ስለ እናንተ በራስ መተማመን ይናገራል። በዚህ ረገድ ራሳችሁን ያገለላችሁ ሳትሆኑ ብቻችሁን ስትሆኑም ደስተኛ መሆናችሁን ያሳያል። ይህንንም ባህሪያችሁን ነው ሰዎች የሚስብና የሚደነቅ ሆኖ የሚያገኙት። ቁጥር 2፣ ትንሽ ሞኝ መሆን። ሁላችንም እንደ ሞኝ ያደረገን ጊዜ አለ። በመንገድ ላይ ምላሳችንን በማኮላተፍ ያወራንበት፣ ውሃ በመረጫጨት ያሳለፍንበትና የተበሻሸቅንበት። እንደነዚህ ያሉ ክስተቶች በአሁኑ ጊዜ አሳፋሪ ቢመስሉም የበለጠ ተወዳጅ ያደርጓቸዋል። ሰዎች ፍጹምነት ወዳለው ነገር አይሳቡም፣ ሊያስፈራቸው ይችላል። ፍጹም አለመሆን ሰብአዊነትን ያጎናጽፋችኋል እና እንከን የለሽ ለመምሰል ብዙ ጥረት እንደማታደርጉ ያሳያል። ሰዎች የግድ ፍጹም መሆን እንደሌለባቸው በማወቅ በዙሪያችሁ ዘና እንዲሉ ያስችላችኋል። ቁጥር 3፣ ትንሽ የ accent ለውጥ ማድረግ። አናባቢዎችን በምትናገሩበት መንገድ ላይ ትንሽ ልዩነት ወይም በንግግራችሁ ውስጥ የማይታወቅ ምት እንኳን ሌሎችን ለመሳብ የሚያስደንቅ ሀብት ሊሆን ይችላል። ሰዎች በእያንዳንዱ ቃል ላይ ተንጠልጥለው በትኩረት እንዲያዳምጡ ያደርጋቸዋል። ከሳቢነቱም ባሻገር ንግግሮቻችሁን የማወቅ ጉጉትን ሊፈጥር ይችላል። ከየት ነው የመጣችሁት? የኋላ ታሪካችሁስ ምንድን ነው? ብለው እንዲጠይቋችሁም ያደርጋል። ይህ ጥቂት መነሻ ስውር ውበትን ይሰጣችኋል እና ውይይቶችን የበለጠ አሳታፊና የማይረሳ ያደርጋችኋል። ቁጥር 4፣ ምቹ ልብሶችን መልበስ። ራሳቸውን ከመጠን በላይ ለማስጌጥ ከማይሞክሩ ሰዎች ውስጥ ተፈጥሯዊ ሳቢነት አለ። በሚመቻቸው አለባበስ በራስ በመተማመን በሚንቀሳቀሱ ሰዎች ዘንድ ማራኪነት አለ። ይህ ልፋት የሌለው ማራኪ ኃይል ሊሆን ይችላል። ምክንያቱም በራስ መተማመንንና ትክክለኛነትን ይጠቁማል። ፍጽምናን ለማግኘት ከመሞከር ይልቅ ቅርርብንና ግለሰባዊነትን ከፍ አድርገው እንደሚመለከቱት ያሳያል። ይህም ይበልጥ ተግባቢና ማራኪ ያደርጋቸዋል። ይህ ሚዛን ብዙውን ጊዜ ሌሎችን ይስባል፣ በማህበራዊ ግንኙነቶች ውስጥ ቀላል ስሜትን ይፈጥራል። በአለባበሳችሁ ምቾት ሲሰማችሁ ስለ ራሳችሁ ምቾትና style ክብር እንዳላችሁ ያሳያል። ፋሽኖችን ለመከተል ወይም ማንንም ለማስደሰት እየሞከራችሁ አይደለም። ምቹ የሆነ ጂንስም ይሁን hoodie ለእናንተ የሚስማማችሁን ትለብሳላችሁ። ይህ ልፋት አልባ አካሄድ በሚያስደንቅ ሁኔታ ማራኪ ሊሆን ይችላል። ምክንያቱም ሌሎች ከሚጠብቁት ነገር ይልቅ ለእናንተ የሚጠቅማችሁን ነገር ለማስቀደም በራስ የመተማመን ስሜት እንዳላችሁ ያሳያልና። ቁጥር 5፣ አንድን ነገር እንዴት ማስተካከል እንደሚቻል ማወቅ። ሁለገብ ባለሙያ መሆን ማራኪ ላይመስል ይችላል፣ ግን በጣም አስደናቂ ነው። የሚያንጠባጥብ ቧንቧን ከመጠገን ጀምሮ መኪና እስከ መጠገን ወይም የዋይፋይ ችግሮችን መላ እስከ መፈለግ ድረስ ነገሮችን እንዴት ማስተካከል እንደሚቻል ማወቅ ብቃትንና በራስ መተማመንን ያሳያል። ምንም እንኳን ትንሽ ወይም ተራ ቢመስልም እንኳ በፈተናዎች ለተያዙ ሰዎች ቅርብ መሆናችሁን ያሳያል። ከዚህም በላይ ከጀርባው ያለው አስተሳሰብ ማራኪ ነው። ተግባራዊ፣ ብልሃተኛና ሌሎች በችግር ሲያዙ እነሱን ለመርዳት ፈቃደኛ ናችሁ። ቁጥር 6፣ ስሜታዊ ቁጥጥርን ማሳየት። ነገሮች በእናንተ መንገድ ካልሄዱ ምን ምላሽን ትሰጣላችሁ?
በሚያበሳጭ ሁኔታ ውስጥ ትዕግስት ማጣት ያልተለመደ ነገር አይደለም። ለየት ብሎ የሚታየው ሰው በሚያበሳጭ ሁኔታ ውስጥ ራሱን የሚገዛ ነው። የትራፊክ መጨናነቅ፣ ማርፈድ ወይም የማይታዘዝ ጨቅላ ሕፃን በመሳሰሉት በሚያበሳጩ ጉዳዮች ወቅት መረጋጋትን አለማጣት ስሜታዊ ብልህነትን ያሳያል። ሰዎች ብስጭትን በተረጋጋ ሁኔታ ሊቋቋሙ ወደሚችሉት ይሳባሉ። ይህም መሰረት ያላቸውና አስተማማኝ ሰዎች መሆናቸውን ስለሚያሳይ ነው። ቁጥር 7፣ ጥሩ ታሪክ ተራኪ መሆን። ታሪክን መተረክ በማህበራዊ መቼቶች ውስጥ ሳቢ ሊያደርጋችሁ የሚችል ጥበብ ነው። አስቂኝ፣ ልብ የሚነካ ወይም አስደሳች ታሪክ ስታካፍሉ ያለ ልፋት ትኩረታቸውን በመያዝ ታዳሚዎቻችሁን ትማርካላችሁ። እንዲስቁ፣ እንዲያስቡ ወይም የሆነ ነገር እንዲሰማቸው ታደርጓቸዋላችሁ። ጥሩ ታሪክ ተናጋሪ መሆን ጥሩ ተግባቦት እንዳላችሁ ያሳያል። ይህ ዘላቂ ስሜት የሚተውና ሰዎችን ወደ እናንተ የሚስብ ችሎታ ነው። ቁጥር 8፣ ሪስኮችን መቀበል። ሪስኮችን መቀበል ከአውሮፕላን መዝለል ማለት አይደለም። ምንም እንኳን ይህም በእርግጠኝነት ድፍረትን ቢጠይቅም። ሪስክን ተቀባይ መሆንን ማራኪ የሚያደርገው እንቅስቃሴው ራሱ ሳይሆን የሚያስተላልፈው ጉልበትና እምነት ነው። ተላላፊ የሆነ የህይወት ፍላጎትን ያሳያል። በዙሪያችሁ ያሉ ሁሉም ሰዎች አደጋዎችን እንዲጋፈጡና ከራሳቸው ምቾት ዞኖች እንዲወጡ ያነሳሳል። ይህንን እናድርግ የሚለው አመለካከት የሚያስደስትና ያልተጠበቀ አየርን ይፈጥራል። ቁጥር 9፣ ንጹህ ንጹህ መሽተት። ስለ ንጽህና ሽታ በዓለም አቀፍ ደረጃ የሚስብ ነገር አለ። የሳሙና ወይም አዲስ የታጠቡ ልብሶች ስውር መዓዛ ብዙውን ጊዜ ከአቅም በላይ ከሆኑ ሽቶች ወይም ኮሎኞች የበለጠ ማራኪ ሊሆን ይችላል። ንጽህና ለራሳችሁ እንክብካቤና ትኩረት እንዳላችሁ ይጠቁማል። ይህም በተፈጥሮ ሰዎችን ወደ እናንተ ይስባል። ከከባድ መዓዛዎች በተቃራኒ ንጹህ ሽታ ያልተወሳሰበና የሚመች ነው። ይህ ረቂቅ ሽታ በሕይወት ውስጥ ትንንሽ ዝርዝሮችን መሰረት ያደረገና በትኩረት እነዚህን ረቂቅ ነገሮች የሚከታተል ሰውን ስሜት ያሳያል። ቁጥር 10፣ ዝቅተኛ የማህበራዊ ሚዲያ ተሳትፎ። ከመጠን በላይ post ማድረግ የተለመደ በሆነበት ዘመን አነስተኛ የማህበራዊ ሚዲያ ተሳትፎ ማድረግና ሚስጥራዊ መሆን በሚያስደንቅ ሁኔታ ሊስብ ይችላል። ይህ ሰዎች ስለ እናንተ ከሚዲያ ውጭ ያላችሁን ሕይወት ለማወቅ እንዲጓጉ ያደርጋል። ስለ ሚስጥሮቻችሁ የበለጠ ለማወቅ ይፈልጋሉ። ይህ የብቸኝነት ስሜት ጎልታችሁ እንድትታዩና ሌሎች ስለ እውነተኛው ማንነታችሁ የበለጠ ለማወቅ ፍላጎት እንዲኖራቸው ያደርጋል። በዚህ ቪዲዮ ከተማራችሁበት ቪዲዮውን like፣ share አድርጉት። በሌላ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልን።